የመመረቂያ thesis፣ project ወይም academic research article ስንጽፍ ወጥነት ያለው፣ የተሟላና በትክክል የተጻፈ ማጣቀሻ ወይም reference መኖሩ የስራችን ትክክለኛነት ከሚገመገሙባቸው criteria ውስጥ አንዱና ዋነኛው ነው። ነገር ግን ብዙን ጊዜ የተመራቂ ተማሪዎችን thesis ም ሆነ ጀማሪ የ academic researcher ኦችን article ካየን ከፍተኛ የሆነ የ referencing ችግር እናያለን። ከነዚህ ችግሮች ውስጥ ለምሳሌ ወጥነት የጎደለው ወይም ደግሞ inconsistent reference style መጠቀም፣ አንድ የ APA style ሌላ ጊዜ Harvard style ከ paragraph paragraph ልንቀላቀል እንችላለን። ይህ ስህተት ነው። ሌላው ምንድን ነው? Main text ላይ ያለው citation እና list of reference ላይ የተቀመጠው ማጣቀሻ ቁጥር balance አለመሆን። ሌላው ተጨማሪው ስህተት ምንድን ነው? ብዙን ጊዜ የማጣቀሻው መረጃ ሙሉ አለመሆን። ለምሳሌ የ author ስም መሳሳት፣ first name፣ last name እንዲሁም የ co-author ኦችን ስም መሳሳት፣ ይሄ የተለመደ common problem ነው። የማጣቀሻው የታተመበትን ዓመተ ምህረት፣ የታተመበትን ቦታ፣ publisher ኡን miss ማድረግ ወይም መሳሳት ብዙ ጊዜ የተለመደ የ referencing ችግር ነው። ይህ እንግዲህ ብዙ ጊዜ የሚፈጠረው manual የሆነ referencing method ስለምንጠቀም ነው ማለት ነው። እንደ እድል ሆኖ በአሁኑ ጊዜ ይህን ችግር ለመፍታት የሚረዱ ብዙ የማጣቀሻ tool ኦች አሉ። ከእነኚህ ሶፍትዌሮች ውስጥ በጣም ቀላልና ታዋቂ ከሆኑት EndNote referencing tool ነው። ሰላም ለእናንተ። በዛሬው ቪዲዮ ለምንሰራው የመመረቂያ thesis፣ project ወይም research article EndNote reference tool በመጠቀም reference ኣችንን እንዴት organize ማድረግ እንችላለን፣ የምንጽፈውን paper quality እንዴት ማሳደግ እንችላለን የሚሉትን step ኦች አብረን እናያለን። እንግዲህ EndNote automatic referencing ሲሆን በቀላሉ ከ Microsoft Word ጋር አገናኝተን ከላይ የዘረዘርናቸውን ችግሮች ማስቀረት እንችላለን። ከዛ በተጨማሪም ከ1000 በላይ የ referencing style ኦች አሉ። ከነዛ ውስጥ በቀላሉ በአንድ click ብቻ መምረጥ የምንፈልገውን የ referencing style መምረጥ ያስችለናል ማለት ነው። ሌላው ነገር ምንድን ነው? የምንፈልገውን reference በቀላሉ ከ website ሊሆን ይችላል፣ ከ manual፣ ከየትኛውም source ያገኘነውን reference ወደ EndNote በቀላሉ ማገናኘት እንችላለን ማለት ነው። ከዚህ ቀጥሎ እንዴት መጠቀም እንዳለብን step ኦችን አብረን እናያለን። እንግዲህ መጀመሪያ EndNote 20 ከሌላችሁ እሱን download አድርጋችሁ ኮምፒውተራችሁ ላይ መጫን ይኖርባችኋል። Installation እንደጨረሳችሁ open ስትሉት ይሄን display ያደርግላችኋል። Then ምንድን ነው የምናደርገው? Create new library እንለዋለን። Create new library, then folder ትመርጣላችሁ። Whatever እናንተ save በምታደርጉበት፣ then save እንላለን። ከዚህ በፊት create ስላደረግኩት replace ስለዋለሁ። Then ይሄ ይመጣልናል። እንግዲህ የመጀመሪያው ነገር የምናደርገው ነገር ምንድን ነው? Group create ማድረግ አለብን መጀመሪያ። ይሄ ለምን ይጠቅመናል? Group ማለት ከአንድና ከዚያም በላይ ፕሮጀክቶች ሲኖሩን የእነኚህ ፕሮጀክቶች የምንጠቀማቸው reference ኦች organized እንዲሆኑልንና እንዳይቀላቀሉ ለማድረግ በ folder በ folder sort ለማድረግ ይጠቅመናል ማለት ነው። ስለዚህ መጀመሪያ ላይ my group የሚለው ላይ ወይም ደግሞ ከዚህ ላይ እንደምታዩት እዚህ ላይ group የሚል create እንለዋለን ማለት ነው። Create, then project one create አደረግኩ። ሌላ group ቢኖረኝ right click አድርጌ ተጨማሪ project two create ማድረግ እችላለሁ ማለት። ስለዚህ ላይ እንደምታዩት my groups ሁለት group አለኝ፣ project one እና project two። ስለዚህ ከዚህ በኋላ የማመጣቸውን reference ኦች ለ project ኡ የምፈልገውን ለ project two፣ project one ላይ ማስገባት የምፈልገውን project one ላይ import ማድረግ እንድችል ያስችለኛል ማለት ነው። ስለዚህ next የምናየው ነገር ምንድን ነው? ከ online database ኦች የተለያዩ አይነት database ኦች አሉ። የምንፈልገውን research እንዴት ነው import ማድረግ የምንችለው የሚለውን አብረን እንይ። ስለዚህ ለምሳሌ ከዚህ ላይ እንደምታዩት ስድስት online database ኦች አሉ። እናንተም add አድርጋችሁ ላይ online search የሚለውን add ብለን እዚህ ላይ እንደምታዩት በጣም ብዙ የ online research access የምናደርግባቸው tool እንትኖች አሉ፣ website ኦች አሉ። ከነዛ ማድረግ እንችላለን። PubMed አለ፣ Web of Science አለ፣ ሌሎችም ማለት ነው። Scopus የምትፈልጉ Scopus ም ማስገባት ትችላላችሁ። ለምሳሌ PubMed ላይ እንመልከት። PubMed ላይ እኔ በምፈልገው የ research area የታተሙ research ኦችን ማስገባት ብፈልግ ለማንበብ እዚህ ላይ እንደምታዩት author name፣ year፣ title በምፈልገው search ማድረግ እችላለሁ። Author name የሚለውን በ title አድርገውና እዚህ ላይ for example እኔ የምሰራው research ከ intellectual capital ጋር የሚገናኝ ቢሆን intellectual capital then search እለዋለሁ ማለት ነው። Then PubMed ላይ በ intellectual capital ዙሪያ የታተሙት ሁሉንም research ኦች ከ database ኡ ያመጣልናል ማለት ነው። ስለዚህ ላይ እንደምትመለከቱት የመጀመሪያዎቹ 25ቶች ናቸው ላይ display የሆኑት። 102 publication ኖች አሉ ማለት ነው። 102 research article ኦች ላይ ጆርናሎች አሉ። ከነኚህ ውስጥ ለእኛ research relevant ነው ብለን ያሰብናቸውን መርጠን ወደ group ኡ መውሰድ እንችላለን ማለት ነው። ለምሳሌ እነኚህ 25ቶች ናቸው ለእኔ relevant ብዬ ባስብ 25ቱን search ያደረኳቸውን ከ online select አድርጌ drag አደርግና ወዴት ወስዳችኋለሁ? ወደ project one። Project one ላይ ቢሆን intellectual capital የምሰራው እዚህ ላይ project one የሚለውን intellectual capital ብላችሁ በ title ኣችሁ ስያሜ ልትሰጡ ትችላላችሁ ማለት ነው። ስለዚህ እንደምትመለከቱት እዚህ ላይ project one ላይ 25 reference ኦችን ማስገባት ችያለሁ ማለት ነው። ስለዚህ እነኚህ 25 reference ኦች እያነበብኩ PDF ኣቸው ማንበብ ብፈልግ ምን አደርጋለሁ? ይህን የመጀመሪያው ለምሳሌ አባስ የሚለውን select አድርጌ find full text ማለት እችላለሁ። ወይም ደግሞ select አድርጌ ሁሉንም find full text ማድረግ እችላለሁ ማለት ነው። ስለዚህ PDF text ኡን ያመጣልናል ማለት ነው። ስለዚህ አሁን እዚህ ላይ እንደምትመለከቱት search እያደረገ ነው PDF ኡን። ስለዚህ PDF ኡን ወደ EndNote import ያደርግልናል። አንብበን reference ኡ መጠቀም እንችላለን ማለት ነው። አሁን እየፈለገ ነው የሁሉንም ከ database ኡ። Search አድርጎ ጨርሷል። እዚህ ላይ እንደምትመለከቱት find full text የሚለው ላይ ከ25 publication ኖች ውስጥ የ20ዎችን publication PDF እዚህ ጋር አምጥቶልናል። የእነኝን 25 research ኦች ማለት ነው። PDF ኣቸው እዚህ ላይ እንደምታዩት መጥቷል። የቀሪዎቹን አምስት publication ኖች ደግሞ link አስቀምጦልናል። የእነኝን PDF link ተከትለን download አድርገን እዚህ ጋር attach ማድረግ እንችላለን ማለት ነው። ስለዚህ ምንድን ነው የምናደርገው አሁን? ከ PubMed ላይ በ intellectual capital የተሰሩ research ኦችን ማገናኘት ችለናል። አገናኝተን PDF ኣቸውን ደግሞ search አድርገን ማምጣት ችለናል ማለት ነው። ስለዚህ እዚህ ላይ ለምሳሌ abstract ኡን አነባለሁ። የዚህን research ስራ መጥቀስ ብፈልግ ከኔ research ጋር እንግዲህ እዚህ ጋር display ያደረጉልንን reference ኦች መጠቀም ብንፈልግ ለምሳሌ intellectual capital and financial performance የ comparative study የሚለውን research የዚህን conclusion የመጠቀም ብፈልግ conclusion እዚህ ላይ ለምሳሌ አለ፣ human capital, structural capital and capital employed have significant impact on firm financial performance የሚለውን ኮፒ አድርጌ እወስደዋለሁ ማለት ነው። Word ላይ then paste አደረግኩት። ስለዚህ ይህን conclusion የደመደመው ማን ነው? ይህን ስራ acknowledge ማድረግ ብንፈልግ አሊ ነው። የአሊን research እዚህ ላይ መተን according to the work of ብለን እዚህ ጋር EndNote ን አንድ install ካደረግነው ከ Word ኣችን ጋር integrate ይሆናል። Then እዚህ ላይ መጥቼ insert citation እለዋለሁ። Insert citation፣ insert select citation፣ then የአሊ reference ገባ ማለት ነው። Select citation ያልነው እዚህ ላይ select ስላደረግነው ሁለት ሶስት ማስገባት ብንፈልግ select ማድረግ እንችላለን ማለት ነው። ስለዚህ ይህን right click አድርገን በ APA style እዚህ ላይ እንደምትመለከቱት መቀመጥ ይችላል ማለት ነው። According to the work of አሊ 2022 የሚለውን conclusion እንጠቀማለን ማለት ነው። እዚህ ላይ እንግዲህ እንደምታዩት የምንፈልገውን research ማስገባት እንችላለን ማለት ነው።
ለምሳሌ ሌላ ይህን reference ማስገባት ብፈልግ፣ እዚህ ጋር ኮፒ አድርጌ መውሰድ የምፈልገውና ማስገባት ብፈልግ Word ላይ መጥቼ insert ማድረግ እችላለሁ ማለት ነው። ይሄን research whatever select አድርገን እዚህ ጋር አምጥተን import ማድረግ ብንፈልግ insert እንለዋለን ማለት ነው። ስለዚህ እዚህ ላይ እንደምትመለከቱት reference ኡን text ኣችን ላይ ማስገብቶልናል። እንደገና ደግሞ list of reference ላይ በስነ ስርዓት እስከ link ኡ ድረስ፣ እስከ DOI ዩ ድረስ ያስገባልናል ማለት ነው። ስለዚህ ይህን reference እዚህ ላይ እንደምታዩት style ኡ መምረጥ ትችላላችሁ። Style ኡ እዚህ ላይ የተቀመጠው በጣም ብዙ ከ1000 በላይ የሚሆኑ የ referencing style ኦች አሉ። ከእነኝህ style ኦች ውስጥ እናንተ በ APA style፣ በ IEEE style፣ በ numbering style፣ በ Harvard style፣ በ MLA style whatever መምረጥ ትችላላችሁ ማለት ነው። ለምሳሌ እኔ APA seventh edition ነው የመረጥኩ። APA seventh edition ባደርገው በዚህ መንገድ ያደርጋል። Numbering ማድረግ ብትፈልጉ ለምሳሌ ለ journal ኣችሁ numbering ቢሆን እዚህ ላይ እንደምትመለከቱት በቁጥር አንድ ሁለት እያለ ያስቀምጥላችኋል ማለት ነው። በ Harvard style ማድረግ ብትፈልጉ በ Harvard style፣ በዚህ style ማድረግ ብትፈልጉት style ብቻ እናንተ እየቀያየራችሁ reference ኣችሁን ማስገባት ትችላላችሁ ማለት ነው። ስለዚህ በዚህ መንገድ ከ Word ኣችን ጋር አገናኝተን መጻፍ እንችላለን ማለት ነው። ስለዚህ ጽሁፎቻችን ስንጽፍ የምንፈልገውን citation በቀላሉ በዚህ መንገድ መጠቀም እንችላለን ማለት ነው። ሌላው ምንድነው? ከ manual የተጠቀምነውን research መተን attach ማድረግ እንችላለን። Group ኣችን ላይ እዚህ ጋር ማስገባት ብንፈልግ add new reference to the select group ላይ እዚህ ጋር click አድርገን ከ manual የ journal የ author ኡን ስም፣ year፣ journal፣ volume፣ page number፣ PDF ካለ PDF ኡን እዚህ ጋር attach ብለን file select አድርገን ከኮምፒውተራችን ላይ ያስቀመጥነው ካለ እሱ ጋር ማገናኘት እንችላለን ማለት ነው። ስለዚህ ይሄ በ manual ማምጣት የምንችልበት ሌላው አማራጭ ነው። ሌላው ምንድን ነው? ከ Google Scholar ማምጣት የምንፈልገውን research import ማድረግ እንችላለን። Intellectual capital፣ Google Scholar ላይ በ intellectual capital ዙሪያ የተሰሩ ጥናቶች ለምሳሌ እዚህ ላይ መጥተውልናል። ለምሳሌ የመጀመሪያው intellectual capital literature review, measurement, reporting and management የሚለውን research እኛ reference ለመጠቀም ብንፈልግ cite የምትለውን እዚህ ጋር የምትመለከቷት cite click እናደርጋለን። Then ወደ EndNote import እናደርገዋለን። EndNote እንለዋለን ማለት ነው። Then EndNote መጥቶልናል። እዚህ ጋር download የሆነችውን ከፍተን double click እንላታለን ማለት ነው። Open እናደርጋታለን። ስለዚህ open ስናደርገው ቀጥታ ወደዚህ ይመጣል። እዚህ ላይ እንደምትመለከቱት unfilled ነች ይች። ይሄ reference ወደ የትኛውም folder ወይም group አልተካተተም። ስለዚህ እኛችን double click አድርገን drag አድርገን ከ25 ውስጥ እንጨምራታለን ማለት ነው። ስለዚህ በዚህ መንገድ የምንፈልገው reference የአሁኑ add ያደረግናት reference እዚህ ጋር መታልናለች። ስለዚህ ይህን ብንፈልግ PDF ካለን attach ማድረግ እንችላለን። ካልሆነ ደግሞ እንደቀድሙ search ማድረግ እንችላለን ማለት ነው። ስለዚህ ከ Google Scholar ላይ የምንፈልገውን cite ብለን ይህን ወደ EndNote ማስገባት በቀላሉ መጠቀም እንችላለን ማለት ነው። ስለዚህ እዚህ ጋር እንደምትመለከቱት Word ላይ እናንተ በምትፈልጉት መንገድ format ማድረግ ትችላላችሁ። እዚህ ላይ እንዳያችሁት ሶስት አራት research ኦችን በአንድ ላይ at end of paragraph ማስገባት ብፈልግ ማስገባት እችላለሁ። ይህ ስራ የነሱ ከሆነ እንደ sample ያሳየኋችሁ እኔ። ከዛ በምትፈልጉት የ referencing style በቀላሉ በአንድ click ብቻ manipulate ማድረግ ትችላላችሁ። እናንተ submit የምታደርጉት journal በ numbering ነው የምፈልግ ካለ then ይህን ያስቀመጥነው በ number convert አድርገን within one click journal ለምንፈልገው journal research ኣችን submit ማድረግ እንችላለን። በ APA seventh edition ነው የምታስገቡ ካለ የእናንተ institution rule በ APA style ከሆነ በ APA በአንዴ convert ማድረግ ትችላላችሁ ማለት ነው። ስለዚህ በዚህ መንገድ መጠቀም እንችላለን ማለት ነው EndNote ን።